ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬ አዲስ ነገር ወጣ ባለ መልኩ መጥቻለሁ። እሱም ሰሞኑን በሀገራችን በኢትዮጵያ እያጋጠመ ያለው ወይም እየሆነ ያለው አዳዲስ ነገሮችን ወደ አንተ ለማቅረብ ያህል ነው። ሁላችን እንደምናስታውሰው ባለፈው ሳምንት በስብሰባ ጠቅላይ ሚኒስትር ዶክተር አብይ አህመድ ወይም የብልጽግና ፓርቲ ሊቀመንበር ስለ ትግራይ ምርጫ አያገባኝም፣ አይመለከተኝም፣ እንደውም ስለኔ ስለ እሱ ጉዳይ ማውራት አልፈልግም ሁላ ብሎ ነበር። በነገታው ተከትለው በፌዴሬሽን ምክር ቤት አፈ ጉባኤ ተከትሎ ወደ ትግራይ የተላከ ደብዳቤ ነበረ። ማስጠንቀቂያ ማለት ይቻላል። ደብዳቤ ከማለት ይልቅ ማስጠንቀቂያ ማለት ይቻል ነበር። ስለ ያንን ምክር ቤት አፈ ጉባኤ እንደዛ ማድረግ ይችላል ወይ አይችሉም የሚለው ነገር ውስጡ ወይም አንዳንድ መጋብዛቸው ቪዲዮዎች አሉ። እሱ ውስጥ መልስ የምታገኙት ይሆናል። ከዛ በተጨማሪ ያንን ደብዳቤ ወደ ትግራይ ከሄደ በኋላ የተሰጠ መልስ ነበረ። ያንን መልስ እሱም ተካተዋል ቪዲዮ ላይ። ምን የሚል ነው የሚለውን ነገር መልሱ ቪዲዮ ላይ ተካተዋል። በሶስተኛ ደረጃ ይህንን የፌዴሬሽን ምክር ቤት አፈ ጉባኤ ይህንን የፌዴሬሽን ምክር ቤት ተመልሰው እራሱ እንደገና አሁንም አዲስ መግለጫ አውጥተዋል። መግለጫው ድጋሚ ማስፈራሪያ ዛቻ አለበት። ያንን አፈ ጉባኤ በራሳቸው ቃለ በስልክና በቪዲዮ የተደገፈው አንዳንድ ነገሮች አሉ። ከዚህ በተጨማሪ መሀል መሀል ላይ በትግራይ በኩል ከተቃዋሚ ፓርቲዎች እነ ባይቶና እንዲሁም ከህወሓት ገዢው ፓርቲ ደግሞ እነ አቶ አማኑኤል አሰፋ የተናገሩት ቪዲዮዎች አሉ። እነሱ መሀል መሀል ላይ እየጋበዝኩኝ ያለው ሁኔታ ለማወቅ ያህል እነሱም ወደ እናንተ ማለት እሞክራለሁ ማለት ነው። የመጀመሪያው በትግራይ በኩል የተሰጠው መግለጫ ልጋብዛችሁ፣ ከዛ ተመልሼ ወደ ቀጣይ እሄዳለሁ።
የትግራይ ብሔራዊ ክልላዊ መንግስት ምክር ቤት ለኢፌዴሪ ፌዴሬሽን ምክር ቤት የጻፈው የመልስ ደብዳቤ። የፌዴሬሽን ምክር ቤት አፈ ጉባኤ በቁጥር 5 558 ሐምሌ 21 2012 ዓ.ም ለትግራይ ብሔራዊ ክልላዊ ምክር ቤት ህገ መንግስታዊ መሰረት የሌለው የማስጠንቀቂያ ደብዳቤ ጽፏል። ይህ ደብዳቤ የህገ መንግስቱን መርሆች የሚጥስ፣ የብሔር ብሔረሰቦችና ህዝቦች ሉዓላዊ የስልጣን ባለቤትነትን የሚጻረር በመሆኑ የትግራይ ብሔራዊ ክልላዊ ህዝብና መንግስት በጽኑ ይቃወሙታል። የክልሉ መንግስት ባለው ህገ መንግስቱን የማክበርና የማስከበር ግዴታ መሰረትም የፌዴሬሽን ምክር ቤት አፈ ጉባኤ ስልጣናቸውን አላግባብ በመጠቀም ለጻፉት ደብዳቤ ይህን መልስ አቅርቧል። የፌዴሬሽን ምክር ቤት አፈ ጉባኤ በጻፉት ደብዳቤ የተጠቀሰው ፍሬ ነገር፣ አንደኛ፣ ህገ መንግስታዊ ክፍተት በህገ መንግስታዊ ትርጉም መሞላት አስፈላጊ በመሆኑ ያሉት ምክር ቤቶችና የአስፈጻሚው አካል ስልጣንና የስራ ዘመን አስመልክቶ ስድስተኛው ሀገራዊ ምርጫ እንዲራዘም የፌዴሬሽን ምክር ቤት መወሰኑ። ሁለተኛ፣ የትግራይ ብሔራዊ ክልላዊ መንግስት የፌዴሬሽን ምክር ቤት ምክር ቤቶችና የአስፈጻሚው አካል ስልጣንና የስራ ዘመን አስመልክቶ ስድስተኛ ሀገራዊ ምርጫ እንዲራዘምና በስልጣን እንዲቀጥሉ የወሰነው ውሳኔ አለመቀበሉ፣ ምርጫ እንዲደረግ በምክር ቤቱ መወሰኑ፣ የምርጫ ስነ ምግባር ህግ ማውጣቱ፣ የምርጫ ኮሚሽን ማቋቋምና የምርጫ ሂደት መጀመሩ። ሶስተኛ፣ በፌዴሬሽኑ ምክር ቤት አፈ ጉባኤ እምነት የትግራይ ብሔራዊ ክልላዊ መንግስት ምርጫ እንዲደረግ በምክር ቤቱ መወሰኑ፣ የምርጫና ስነ ምግባር ህግ ማውጣቱ፣ የምርጫ ኮሚሽን ማቋቋሙና የምርጫ ሂደት መጀመሩ ኢ ህገ መንግስታዊ በመሆኑ በኢፌዴሪ ህገ መንግስት አንቀጽ 62 ንዑስ 9ና የፌዴራሉ መንግስት ጣልቃ የሚገባበትን ስርዓት ለመደንገግ ባወጣው አዋጅ ቁጥር 359 1995 አንቀጽ 12 መሰረት ህገ መንግስታዊ ስርዓቱ ከአደጋ ለመከላከል ጣልቃ እንደሚገባ ገልጿል። አራተኛ፣ የፌዴሬሽን ምክር ቤት የሰጠው ውሳኔ የሚቃረንና የኢትዮጵያ የፌዴራል ስርዓትን የሚጎዳ አካሄድ እንደሆነ ይገልጻል። አምስተኛ፣ በመጨረሻም አፈ ጉባኤው የትግራይ ህዝብ የሚያካሂደው ምርጫ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል እንቅስቃሴ ወይ ድርጊት እንደሆነ ደምድሟል። ምንም እንኳ የፌዴሬሽን ምክር ቤት አፈ ጉባኤ በኢፌዴሪ ህገ መንግስት አንቀጽ 66 መሰረት ከተቀመጠላቸው ህገ መንግስታዊ ስልጣን አልፈውና ስልጣናቸውን አላግባብ በመጠቀም የጻፉት ደብዳቤ ቢሆንም የትግራይ ብሔራዊ ክልላዊ መንግስትና ህዝብ ይህ ኢ ህገ መንግስታዊ አሰራር የሀገራችን ህልውና የሚፈታተን ስለሆነ ህጋዊ መፍትሄ እንዲበጅለት የበኩሉን ጥረት ማድረግ እንዳለበት በማመን ይህን መልስ አቅርቧል። ህገ መንግስታዊ የትግራይ ብሔራዊ ክልላዊ መንግስት መልስ። አንደኛ፣ በኢፌዴሪ ህገ መንግስት አንቀጽ 8 ንዑስ 2 እና 3 መሰረት ህገ መንግስቱ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ሉዓላዊነት መገለጫ ነው። ሉዓላዊነታቸው የሚገለጸውም በህገ መንግስቱ መሰረት በሚመርጧቸው ተወካዮቻቸውና በቀጥታ የሚያደርጉት ዲሞክራሲያዊ ተሳትፎ ነው። በኢፌዴሪ ህገ መንግስት አንቀጽ 9 ንዑስ 3 መሰረት በህገ መንግስቱ ከተደነገገው ውጭ በማናቸውም አኳኋን የመንግስትን ስልጣን መያዝ የተከለከለ ነው። ይህ መሰረታዊ ህገ መንግስታዊ መርህ በክልሉ ህገ መንግስትም ገዥና አስገዳጅ የማይጣስና የማይገረሰስ መርህ ነው። ሁለተኛ፣ በኢፌዴሪ ህገ መንግስት አንቀጽ 39 መሰረት በክልሎች የሚኖሩት ብሔሮች ብሔረሰቦችና ህዝቦች የራስን ዕድል በራስ የማስተዳደርና የመወሰን እስከ መገንጠል መብት አላቸው። ይህም በማንኛውም ሁኔታ በአስቸኳይ ጊዜ አዋጅም ጭምር የማይገደብ የብሔር ብሔረሰቦች መብት ነው። ይህ መብት በኢፌዴሪ ህገ መንግስት አንቀጽ 52 ራስን በራስ ማስተዳደር ዓላማ ያደረገ ክልላዊ ማስተዳደር መዋቅር፣ የህግ የበላይነት የሰፈነበት ዲሞክራሲያዊ ስርዓት የመገንባትና ህገ መንግስቱን ከአደጋ መከላከልን ይጨምራል። የትግራይ ብሔራዊ ክልላዊ መንግስት ምርጫ እንዲደረግ በምክር ቤቱ መወሰኑ፣ የምርጫና ስነ ምግባር ህግ መውጣቱ፣ የምርጫ ኮሚሽን ማቋቋሙና የምርጫ ሂደት መጀመሩ በኢፌዴሪ ህገ መንግስት አንቀጽ 39፣ 52 እና 13 ለህገ መንግስታዊ ስርዓቱ ያለው ታማኝነትና ተገዥነትን ያሳያል። ሆኖም የፌዴሬሽን ምክር ቤት በህገ መንግስት ትርጉም ሰበብ ምርጫ ለማራዘም ያስተላለፈውን ውሳኔ ኢ ህገ መንግስታዊ ከመሆኑ ባለፈም የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አባላት ምርጫ ለማራዘም ምንም አይነት ህገ መንግስታዊ ስልጣን የለውም። በመሆኑም የትግራይ ክልል የጣሰው ውሳኔ የለም። ሶስተኛ፣ በመሰረቱ በኢፌዴሪ ህገ መንግስት አንቀጽ 50 ንዑስ 2 እና 3 ክልሉ የራስን እድል በራስ የመወሰን እስከ መገንጠል መብት ላይ የተመሰረተ ምርጫ እንዲደረግ ወስኖ የምርጫ ህግ የማውጣትና ተቋም የማደራጀት ሉዓላዊ ስልጣን አለው። ይህ መሰረታዊ ህገ መንግስታዊ መብት በክልል ህገ መንግስትም ገዢ፣ አስገዳጅ፣ የማይጣስና የማይገረሰስ መብት ነው። ስለሆነም በኢፌዴሪ ህገ መንግስት አንቀጽ 9 ንዑስ 1 ህገ መንግስቱን የሚቃረን ማንኛውም አይነት ውሳኔ ተፈጻሚነት የለውም። የትግራይ ብሔራዊ ክልላዊ መንግስትም ሆነ ሌሎች ክልሎች ምርጫ እንዲራዘምላቸው ለፌዴሬሽን ምክር ቤት ያቀረቡት ጥያቄ የለም። ስለዚህም የፌዴሬሽን ምክር ቤት ባልቀረበለት ጉዳይ ውሳኔ መወሰንም ሆነ ማስፈጸም አይችልም። አራተኛ፣ እንደሚታወቀው መንግስት የሚመሰረተው በኢፌዴሪ ህገ መንግስት አንቀጽ 9 ንዑስ 3 መሰረት በምርጫ ብቻ ነው። ይህ መሰረታዊ ህገ መንግስታዊ መርህ በክልል ህገ መንግስትም ገዢ፣ አስገዳጅ፣ የማይጣስና የማይገረሰስ መርህ ነው። ስለሆነም ህገ መንግስቱ ከደነገገው ስርዓት ውጭ የመንግስት ስልጣንን መያዝ የተከለከለ ነው። በህገ መንግስቱ አንቀጽ 56 እና 73 መሰረት የመንግስት የፖለቲካ ስልጣን መያዝ ያለበት በምርጫ አብላጫ ድምጽ ያገኘ ፓርቲ ብቻ ነው። በመሆኑም የትግራይ ብሔራዊ ክልላዊ መንግስት በምርጫ የራሱን መንግስት ለማቋቋም መወሰኑ ህገ መንግስታዊ ነው። አምስተኛ፣ ምርጫ ማድረግ የዜጎች አስገዳጅ፣ የማይጣስና የማይገረሰስ ህገ መንግስታዊ መብት ነው። ይህ ሆኖ ሳለ የህገ መንግስቱ አንቀጽ 38 በግልጽ ይደነግጋል። ይህ መሰረታዊ ህገ መንግስታዊ መብት በክልል ህገ መንግስትም ገዢ፣ አስገዳጅ፣ የማይጣስና የማይገረሰስ ነው። የፌዴሬሽን ምክር ቤት ህገ መንግስታዊ ክፍተት በህገ መንግስታዊ ትርጉም ለመሙላት ያሉት ምክር ቤቶችና የአስፈጻሚ አካል ስልጣንና የስራ ዘመን አስመልክቶ ስድስተኛ ሀገራዊ ምርጫ እንዲራዘም ትርጉም መስጠቱ በሂደቱም ሆነ በውጤቱ ህገ መንግስቱን የሚጥስ በመሆኑ የትግራይ ክልል መንግስት እንደማይቀበሉት በጊዜው ወስነዋል። በኢፌዴሪ ህገ መንግስት አንቀጽ 8 ንዑስ 2፣ 3፣ አንቀጽ 9 ንዑስ 3፣ አንቀጽ 38፣ አንቀጽ 56 እና 73 መሰረት ይህ ህገ መንግስታዊና በክልል መንግስታትና በፌዴራል መንግስታት ደረጃ የነበረውና ያለው የዜጎች አስተዳደራቸውን በማደራጀት ያላቸውን የማስተዳደር ስልጣን አሳጥቷል። ህገ መንግስታዊ ቀውስ ፈጥሯል። የመንግስትነትን ስልጣን ኢ ህገ መንግስታዊ እንዲሆን የሚያደርግ ነው። ስድስተኛ፣ የትግራይ ብሔራዊ ክልላዊ መንግስት የሚያካሂደው ምርጫ ህገ መንግስታዊ ኃላፊነቱን መወጣቱ እንጂ ከፍላጎት የሚመነጭ አይደለም። የትግራይ ብሔራዊ ክልላዊ መንግስት ውሳኔ በክልሉ ህገ መንግስት የተመሰረተ ነው። በክልሉ ህገ መንግስት አንቀጽ 48፣ 52 እና 57 በየ5 ዓመቱ ምርጫ እንዲካሄድ ያስገድዳል። ስለሆነም ምርጫ ማካሄድ ለህገ መንግስታዊ ስርዓቱ ዋስትና መስጠትና ኃላፊነትህን መወጣት ያመለክታል እንጂ ለህገ መንግስታዊ ስርዓቱ አደጋ ሊሆን አይችልም። ሰባተኛ፣ በአጠቃላይ የፌዴሬሽን ምክር ቤት አፈ ጉባኤ በኢፌዴሪ ህገ መንግስት አንቀጽ 66 መሰረት ከተቀመጠላቸው ህገ መንግስታዊ ስልጣን አልፈውና ስልጣናቸውን አላግባብ በመጠቀም የፌዴሬሽን ምክር ቤት ውሳኔ በሌለበት፣ ክልላዊ ጥያቄ ቀርቦ ባልተወሰነበት የትግራይ ብሔራዊ ክልላዊ መንግስት ሂደቱን ተከትሎ ምርጫ እንዲካሄድ የወሰነው ውሳኔ ህገ መንግስታዊ በሆነበት፣ የክልሉ ህዝቦች ሉዓላዊ ስልጣናቸውን ተጠቅመው የሚወስኑት ውሳኔ በባለስልጣንም ሆነ በማናቸውም አካል የሚዛትበት ወይም ደብዳቤ ሊጻፍበት የሚቻልበት ህጋዊና ህገ መንግስታዊ ምክንያት የለም። የአፈ ጉባኤው ድርጊት ህገ መንግስቱ ከሰጣቸው ስልጣን ውጭ የተፈጸመና ህገ መንግስቱን የሚጥስ በመሆኑ የተጻፈው ደብዳቤ ህጋዊ ውጤት ሊያስከትል አይችልም፣ በአስቸኳይ ሊታረም ይገባል። ስለሆነም በትግራይ ብሔራዊ ክልላዊ መንግስት ምርጫ እንዲካሄድ የተወሰነው በህገ መንግስቱ መሰረት መሆኑን፣ የምርጫው ባለቤት የትግራይ ህዝብ ብቻ መሆኑንና ሌላ አካል ምርጫ አካሄድ ወይም አራዝም የማለት ስልጣን ሆነ መብት የሌለው መሆኑን በደብዳቤ የተጠቀሰው አንቀጽ 50 ንዑስ 8 ቢሆን በክልሉ ውስጥ ጉዳይ ጣልቃ እየገባ ያለ የፌዴሬሽን ምክር ቤት ጨምሮ የፌዴራሉ መንግስት እንደሆነ ፌዴሬሽን ምክር ቤት በህገ መንግስቱ አንቀጽ 62 ንዑስ 9 እና በአዋጅ ቁጥር 359 1995 ዓመተ ምህረት አንቀጽ 12 መሰረት ጣልቃ የመግባት ስልጣኔን ተግባራዊ ለማድረግ እገደዳለሁ ያለውም በዚህ 2 ዓመት በትግራይ ክልል ውስጥ ተጠቀሰው አዋጅ አንቀጽ 12 የተደነገጉትን ተግባራዊ በፍጹም ያልታዩና ለትግራይ ህዝብና መንግስት የማይመለከቱ ናቸው። ስለዚህ የትግራይ ክልል ምክር ቤት ህገ መንግስቱን ተከትሎ ክልላዊ ምርጫ ለማካሄድ ያስተላለፈው ውሳኔ ህገ መንግስቱን ለማክበርና የትግራይ ህዝብ በመረጠው መንግስት እንዲመራና እንዲተዳደር ለማድረግ ካለው ጽኑ እምነት የተነሳ መሆኑ ሁሉም የሚያውቀውና ፀሐይ የሞቀው ጉዳይ መሆኑ ሊታወቅ ይገባል። የትግራይ ህዝብም ሆነ ሌሎች ብሔር ብሔረሰቦች ይቅርና ምርጫ ማካሄድ ከዚያ የበለጠና የሰፋ መብት እንዳላቸው በህገ መንግስቱ በግልጽ የተደነገገ መሰረታዊ መብት ነው። አሁንም ቢሆን በህገ መንግስታዊና ህብረ ብሔራዊ ፌዴራሊዝም ስርዓቱን ለማፍረስ ተባባሪ ከመሆን ይልቅ የትግራይ ክልል ምክር ቤትና ህዝብ ያሳዩት ዲሞክራሲያዊ፣ ህገ መንግስታዊና ህብረ ብሔራዊ ስርዓቱን የማስቀጠል ፍላጎት፣ ተነሳሽነትና እንቅስቃሴ ባይሆን መደገፍ አሊያም አለማደናቀፍ ለአገሪቱና ለህዝቦቿ ይበጃል የሚል ጽኑ እምነት እንዳለን እየገለጽን፣ ይህ ሳይሆን ቀርቶ ሌላ ችግር ቢፈጠር ግን ኃላፊነት መውሰድ ያለባቸው በዚህ ህገ መንግስታዊ ድርጊት የሚሳተፉ አካላት መሆናቸውን ለማሳሰብ እንወዳለን። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት።
መልካም፣ ክቡራትና ክቡራን ተመልካቾቻችን፣ እንዳያችሁት በትግራይ በኩል የተሰጠው መልስ ይሄንን ይመስል ነበረ። ምርጫ አራዝሙ ወይም እኛ በፈቀድንላችሁ ጊዜ ስልጣን ላይ ቆዩ የሚል ይዘት ያለበት መልእክት ነበር ወደ ትግራይ የተላከው፣ ማስፈራሪያ ወይም ዛቻውን። ይህን ሳይሆን ቢቀር ወይም ስልጣን ላይ ለመቆየት የፈቀድንላችሁን ጊዜ የማትቆዩ ከሆነ የፌዴራል መንግስት ጣልቃ ገብቶ እናንተን የሚጎዳበትን ሁኔታ እናመቻቻለን ወይም እናዛለን የሚል ማስፈራሪያ አዘል መልእክት የተላከውን መልሱን በዚህ መልኩ ገልጸውታል። በተጨማሪ ስለ ከትግራይ መንግስት ይህን ደብዳቤ እንደተመለሰ ከፌዴሬሽን ምክር ቤት ሁለተኛው የተላከ ደብዳቤ ይህንን ይመስላል፣ ወይም የሰጡት መግለጫ ይህንን ይመስላል።
የፌዴሬሽን ምክር ቤት እንግዲህ ለትግራይ ክልል የላከውን ደብዳቤ ተከትለውም የክልሉ ምክር ቤት በሰጠው ምላሽም ፌዴሬሽን ምክር ቤቱ በደብዳቤ ያስተላለፈውን ማሳሰቢያ እንደማይቀበለው ገልጿል። በክልሉ ለማድረግ የተያዘው ምርጫን ለማካሄድ ዝግጅት ማድረጉ እንደሚቀጥል ነው ለፌዴሬሽን ምክር ቤት በላከው የመልስ ደብዳቤ ያሳወቀው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ አደም?
ሰላም፣ እንደምን ዋላችሁ?
ደህና። የትግራይ ክልል ምክር ቤት ሰጥቷል የተባለው ምላሽ ደርሷቸዋል?
ምላሻቸው ደርሶናል።
ደህና። ከደረሳችሁ ታዲያ የእናንተ ምላሽ ምንድን ነው?
ምላሻቸው ደርሶናል። ሆኖም በደብዳቤ ምላሽ መስጠት ሳይሆን ወደ ትክክለኛ ህገ መንግስታዊ ስርዓት መመለስ ነው መፍትሄው። ከዚህ ቀደምም ለመግለጽ እንደሞከርነው የፌዴሬሽን ምክር ቤት ስድስተኛውን ሀገራዊ ምርጫ በተመለከተ ያሳለፈውን ውሳኔ በመቃወም ቅሬታቸውን ያቀረቡበት ሁኔታ አልነበረም። ምክር ቤቱ ደግሞ በምክር ቤት ደረጃ የተወሰኑ ውሳኔዎች አፈጻጸም የመከታተል ኃላፊነት አለበት። የፌዴሬሽን ምክር ቤት ለትግራይ ክልል መንግስት የላከው ህገ መንግስቱና የፌዴሬሽን ምክር ቤት ውሳኔ እንዲከበር ለማሳሰብ ነው። በዋናነት ያልነው ክልሉ የፌዴራል መንግስትን ስልጣን ያክብር፣ የፌዴሬሽን ምክር ቤት ውሳኔን ያክብር፣ የፌዴራል ስርዓቱን ከሚጎዳ ድርጊት ይቆጠብ ነው። በአጠቃላይ አካሄዳቸውን ስናይ መጫወቻ ሜዳ ውስጥ እያሉ በጨዋታ መሀል ቀደም ብሎ ስምምነት ላይ የተደረሰበትን የጨዋታ ህግና ዳኛ አይመለከተኝም፣ የዳኛውንም ውሳኔ አልቀበልም እንደማለት ነው የምንቆጥረው። በእኛ እምነት የሚዳኘን ህገ መንግስቱ ነው። ለሁሉም ነገር መሰረቱ ህገ መንግስቱ ነው። የህገ መንግስቱን የበላይነት በማክበር የትግራይ ክልል መንግስት ተገቢውን ማስተካከያ እንዲያደርግ ነው አሁንም ለማሳሰብ የምንወደው። የፌዴሬሽን ምክር ቤት ከዚህ ቀደም ያሳለፈውን ውሳኔ ባለማክበር የትግራይ ክልል መንግስት በጀመሩት እንቅስቃሴ የሚቀጥሉ ከሆነ በቀጣይ የፌዴሬሽን ምክር ቤት የሚወያይበት ይሆናል።
ጥሩ፣ አመሰግናለሁ አቶ አደም ለሰጡ ማብራሪያ። በሌላ በኩል አፈጉባኤ አደም ፋራህ ከሪፖርተራችን ይመር አደም ጋር በነበራቸው ቆይታ ከዚህ ቀደም የደቡብ ክልል አደረጃጀትን ጨምሮ ማንነታችን ይታወቅልን የሚሉ ራስን የማስተዳደርና ከአስተዳደር ወሰን ጋር በተያያዘ በርካታ ጥያቄዎች መቅረባቸውን የምክር ቤቱ አፈጉባኤ ተናግረዋል። አፋጣኝ ምላሽም ለመስጠት እየሰራን ነው ብለዋል። ተከታትለን እንመለስ ያሉት።
ከመልካም አስተዳደር ጋር ተያይዞ በፌዴሬሽን ምክር ቤት ደረጃ ሊታዩ የማይገቡ ለሚመለከተው አካል ጥያቄው ቀርቦ የሚመለከተው አካል ተገቢውን ምላሽ ሊሰጥባቸው የሚገቡ በርካታ ጉዳዮች አሉ። ስለዚህ እነዛም ለሚመለከተው አካል ጥያቄያቸውን እንዲያቀርቡ ነው የመራ ነው። ከዛ ባሻገር ከማንነት ጋር በተያያዘ ለዓመታት ሲንከባለሉ የነበሩ ጥያቄዎች አሉ። እነሱ በአስተዳደር ወሰንና ማንነት ጉዳዮች ኮሚሽን በኩል እንዲጠኑ ነው የተስማማ ነው። ሌላው ከክልል አደረጃጀት ጋር ተያይዞ የቀረቡ ጥያቄዎች አሉ። እነዚህንም የቀረቡ ጥያቄዎች ህገ መንግስቱ በሚያስቀምጠው ፕሮሲጀር መሰረት ስለመቅረባቸው ማረጋገጥ ይጠይቃል። ስለዚህ በህገ መንግስቱ መሰረት በትክክል የቀረቡትን ጥያቄዎች እና ያልቀረቡትን ለመለየት ጥናት እያካሄድን ያለንበት ሁኔታ አለ። ስለዚህ በቀጣይ በህገ መንግስቱ መሰረት የቀረቡትን እና የክልል መፍትሄን አሟጠው የመጡና በትክክልም የፌዴሬሽን ምክር ቤት ውሳኔ ሊያስተላልፍባቸው የሚገቡትን ይዘን በአፋጣኝ ምላሽ የሚያገኙበት ሁኔታ ለመፍጠር ነው እየሰራን ያለው።
ክቡራትና ክቡራን ተከታታዮች፣ እንዳሰማችሁት የኢትዮጵያ ተወካዮች ፌዴሬሽን አፈ ጉባኤ እንደተናገሩት የትግራይ ክልል መንግስት ደብዳቤ መልስ ሳይሆን የምንፈልገው እኛ ወዳልናቸው መንገድ እንዲመለሱ ብቻ ነው የምንፈልገው። አሁንም ይህንን ሳያደርጉ ቢቀሩ እርምጃው በቀጣይ ይሆናል የሚል ነገር ነው ያለው። ከትግራይ በኩል በተለይ ከገዢው ፓርቲ ህወሓት አቶ አማኑኤል አሰፋ የተናገሩት አጠር ያለ ቪዲዮ ጋብዛችሁ።
ምርጫ ቦርድ ስድስተኛ ሀገራዊ ምርጫን ያራዘመበት ሂደት የፌዴራል መንግስት የስልጣን ዘመን ለማራዘም እንደሆነ ተገለጸ። ስልጣን ላይ ያለው ኃይል የብሔር ብሔረሰቦችን መብት በመርገጥ ንጉሳዊና ከ4 ኪሎ የሚዘወር መንግስትን ለመመስረት የሚያስችለውን ሁሉ እየፈጸመ እንደሚገኝ የትግራይ ክልል ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ተናግሯል። ንግስት ኃይሉ ከፍትህ ቢሮ ኃላፊው ጋር ቆይታ አድርጋለች።
ኢትዮጵያ ስድስተኛው ሀገራዊ ምርጫ በኮቪድ-19 ምክንያት ብታራዝምም የህዝቦች የሉዓላዊነት መገለጫቸው የሆነውን ምርጫ መቼ እንደሚካሄድ ቁርጥ ያለ መልስ ብዙዎች ፍለጋ ላይ ናቸው። ምርጫው የሚያስፈጽመው ብሔራዊ የምርጫ ቦርድም ምርጫው ማካሄድ አልችልም ቢል እንኳን ለዚህ ህገ መንግስቱ መፍትሄ አስቀምጧል ባይ ናቸው የትግራይ ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ።
ምርጫ አይቀርም ብሎ ነው የሚያስበው ህገ መንግስቱ። ምርጫ አይቀርም። ስለዚህ የማይቀረውን ምርጫ የሚያደርገው ማን ነው? የሚያስተዳድረው ማን ነው? ምርጫ ቦርድ ይሆናል ማለት ነው። እንደው በታምር ተነስቶ ምርጫ ቦርድ እኔ ምርጫ ማድረግ አልችልም ኢትዮጵያ ውስጥ ቢል የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች substantive የሆነውን መብት ምርጫ የሚያደርግ አካል በመጥፋቱ ምክንያት ምርጫ ይጠፋል ማለት ነው። እንደዛ ነው ሀሳቡ ማለት ነው የህገ መንግስቱ። እንደዛ አይደለም። ምርጫ መሰረታዊ መብት ነው። በቃ የህዝቦች፣ የብሔሮች፣ ብሔረሰቦች፣ ህዝቦች መሰረታዊ የሆነ የማይቀር መብት ነው።
የትግራይ ህዝብ በመስዋዕትነቱ ካረጋገጠው ህገ መንግስታዊ መብቱ አንዱ በፈለገውና በመረጠው የመተዳደር መብት እንደሆነ ያነሱት አቶ አማኑኤል፣ ምርጫ ቦርድ ምርጫው ያራዘመበት ሂደት ስልጣን ላይ ካለው ኃይል በመመሳጠር የስልጣን ዘመኑን ለማራዘም እንደሆነ ያብራራሉ።
ምርጫ ቦርድ አሁን ካለው ስልጣን ከተቆጣጠረው ኃይል ጋር ተመሳጥሮ የ4 ኪሎ ንጉስ ሳይሆን ወይም የ4 ኪሎ ውስጥ ያለው ንጉስ ስልጣን ለማራዘም ብሎ ምርጫ ማድረግ አልችልም አለ። ሁሌም እነሱ ሰዎች የሚሉት እየተከተለ ነው የሚለው። አንድ ወቅት ምርጫ ማድረግ አንችልም፣ 20 30 ዓመት ምርጫ ያላደረጉ ሀገራት አሉ ምናምን ብሎ ጠቅላይ ሚኒስትሩ ሲናገሩ ብሔራዊ ምርጫ ቦርድ አጭር ነው ጊዜው፣ ምርጫ ማድረግ አልችልም ብሎ በተለያዩ ሚዲያዎች መናገር ጀመረ።
ከዛ ምርጫ ማስቀረት አይቻልም ኢትዮጵያ ውስጥ የሚል በጣም በሁሉንም ምንድነው ማዝናት በኢትዮጵያ ሁሉም አካባቢዎች ምርጫ ማድረግ የማይደረግ ማስቀረትማ የማይቻል ነገር ነው፣ ፍጹም የማይሆን ነገር ነው ምናምን የሚል ነገር ሲመጣ ይሄ ነገር አመፅ ሊቀሰቅስ እንደሚችል ሲያምኑ ጠቅላይ ሚኒስትሩ ብልጽግና ምርጫ ማድረግ ይፈልጋል ብሎ አጀንዳ ሲያደርጉት ተከትሎ ደግሞ ያ ምርጫ ቦርድ ምርጫ ይደረጋል ኢትዮጵያ ውስጥ አለ። እንደዛ ወስነው ተመሳጥረዋል። እንደማይደረግ ያውቃሉ፣ ልባቸው ያውቃል።
ስልጣን ላይ ያለው ኃይል የብሔር ብሔረሰቦች መብት በመርገጥ ንጉሳዊና ከአራት ኪሎ የሚዘወር መንግስት በመመስረት ላይ ይገኛል። በዚህም ምርጫን አካሂዳለሁ ላለው የትግራይ ክልል የተለያዩ ዛቻዎችና ማስፈራሪያዎች እየሰነዘረ ይገኛል። ስልጣን ላይ ያለው ኃይል በተለያዩ ወቅቶች የሚያራምዳቸው አጀንዳዎች ፍጹም እርስ በርሳቸው የተጣረሱ ስለመሆናቸውም አቶ አማኑኤል ያነሳሉ።
እነዚህ ሰዎች ዋና ባህሪያቸው ቅድም ያልኩሽ ነው። ዋና ባህሪያቸው ከህገ መንግስት ያፈነገጠ ንጉሳዊ የሆነ አስተሳሰብ፣ ስልጣን ከቤተ መንግስት እንደው እየተቆረሰ እንደ ዳቦ ለሌሎች ሰዎች የሚሰጥበት ስርዓት ውስጥ ነው ያሉት። ይሄ ነው ባህሪያቸው። ከዛ ድርጊታቸውና ቃላቸው ደግሞ በየቀኑ ይለያያል። ኢህአዴግን የሚመለከቱ ነገሮች በጽሁፍ ያሏቸው ነገሮች አሜሪካ ሲሄዱ ሌላ፣ አውሮፓ ሲሄዱ ሌላ፣ ጀርመን ሲሄዱ ሌላ፣ ኢትዮጵያ ውስጥ ሲመጡ ሌላ። በጣም ብዙ ሰዎች ተሞካሽተው ታቅፈው ምናምን ተስመው እናንተ ጀግኖች ምናምን ተብለው ኢትዮጵያ ውስጥ ገቡ። እነዚህ ሰዎች አሁን የት አሉ? ግማሹ ተቀብረዋል፣ ግማሹ ታስረዋል። እና ድርጊታቸው ባህሪያቸውን ነው የሚነግረን። ስለዚህ መሰረታዊ ባህሪያቸውን አንድ ጊዜ በትክክል ካወቅነው ካስተካከልነው የሚናገሩት ቃል ከባህሪያቸው አይቀዳም። ሁለተኛ ማወናበጃ ነው፣ ማዘናጊያ ነው። ለማዘናጋት የሚደረጉ ነገሮች ናቸው።
ምርጫ የህዝብ ህልውናና መብት ማረጋገጫ በመሆኑ የማይቀረው ምርጫ ለማድረግ አሁንም ትግራይ ጠንክራ ትሰራለች የአቶ አማኑኤል ሀሳብ ነው።
ለጠቅላይ ሚኒስትሩ ምርጫ ማለት በአንድ ጉድጓድ ውሃ ልክ ነው፣ በአንድ ሆስፒታል ልክ ነው፣ በአንድ ትምህርት ቤት ልክ ነው ምርጫ ማለት ለነሱ። ምርጫ ማለት ለእኛ ደግሞ የህዝብ ሉዓላዊ ስልጣን የመገለጫ ብቸኛው የዲሞክራሲ በር ነው። ኢትዮጵያ ውስጥ ዲሞክራሲ ሲጠፋ ስንት ሰው እንደሚያልቅ፣ ስንት ሰው እንደሚጠፋ፣ አገር እንዴት እንደምትበተን ምንም ሌላ ታሪክ አያስፈልገንም። 83 ራሱን ማየት ነው።
መልካም፣ በህወሓት በኩል እየተነገረ ያለው ሁላችን እንደምናውቀው ከኮሮና በፊትም የኢትዮጵያ መንግስት ወይም የፌዴራል መንግስት ምርጫ ለማካሄድ ዝግጁ አልነበረም። ይህንን ሰበብ እያፈላለገ ነበረ። ከአሁን በፊትም ዝግጁነት እንደሌለው ብዙ ጊዜ ሲገልጽ ነበረ። በዛውም ሰበብ አድርገው ኮሮና ከመጣ በኋላ ያደረጋቸው አንዳንድ ነገሮችን ተቀባይነት የላቸውም፣ ተገቢነት የላቸውም። ከዛ በተጨማሪ ምርጫ ማድረግ የነበረበት አካል ምርጫ አላደርግም ስላለ ነው እኛ ምርጫችንን ማካሄድ አለብን ያልነው እንጂ እነሱን ላለመስማት ፈልገን አይደለም። ግን እነሱ ያንን ጉዳይ ማስፈጸም አንችልም ስላሉ እነሱ ለማይችሉ እኛ የምንችለውን ነገር ማድረግ አለብን ከሚል እየሰራ ነው የሚል ቅንዕና የተሞላበት፣ ሀቅን የተሞላበት፣ መርህን በመርህ ደረጃ ተመርኩዘው የተናገሩትን ነገር ይህንን ይመስላል። ቀጣይ ወደ ባይቶና ልውሰዳችሁና የባይቶና አጠር ያለ ቪዲዮ ልጋብዛችሁ። ከዛ በኋላ እሱን ቀምቅማችሁ የመጨረሻ ይሆናል ማለት ነው።
ሁለቱም ርዕሶች ማለት አንደኛ በፌዴሬሽን ምክር ቤት ለትግራይ የላከው ደብዳቤ አለ። ምርጫ የምታደርጉ ከሆነ ያው እርምጃ እንዲወሰድ ጥሪ ነው ያስተላለፈ። በሁለተኛ ደግሞ በመሬት ጉዳይ በአማራ ክልል መንግስት እንዲሁም አማራ ክልል ውስጥ በሚንቀሳቀሱ ፓርቲዎች የተለያየ ጊዜ በመሬት ጉዳይ ኢሹዎችን ሲነሱ፣ ጥያቄዎችን ሲነሱ ነበሩ። እኛም በተለያየ ጊዜ ምላሽ እየሰጠን ቆይተናል። ስለዚህ በሁለቱም ያለን ግልጽ የሆነ አቋም ለማሳወቅ ነው። አንደኛ ፌዴሬሽን ምክር ቤት ለትግራይ የጻፈው በዋናነት የትግራይ መንግስት ምርጫ አደርጋለሁ፣ 5 ዓመትን ጠብቆ ምርጫ አደርጋለሁ ሲል ህገ መንግስታዊ እንደሆነ በተለያየ ጊዜ ለማሳወቅ አሳውቀናል። ይልቁን ፌዴሬሽን ምክር ቤት የአንድ ስርዓት አገልጋይ በመሆን በህገ መንግስት በግልጽ እንደተቀመጠው መንግስት የሚቀጥለው በምርጫና በምርጫ ብቻ እንደሆነ፣ የአንድ ምክር ቤት የህዝብ ተወካዮች ምክር ቤት የስልጣን ዘመኑ 5 ዓመት እንደሆነ በህግ ተደንግጎ እያለ፣ በአንቀጽ 9ም በግልጽ ተቀምጦ እያለ፣ ከህገ መንግስታዊ አሰራር ውጪ ስልጣን መቀጠል እንደማይቻል በግልጽ ተቀምጦ እያለ፣ ፌዴሬሽን ምክር ቤት ከስልጣኑና ከኃላፊነቱ ውጪ በሆነ በመግባት እናንተ 1 ዓመት ቆዩ፣ እናንተ 2 ዓመት ቆዩ በማለት ያለ አግባብ ከተሰጠው ስልጣን ውጪ ፌዴሬሽን ምክር ቤት የኢትዮጵያ መንግስት ያለው አሁን ህጋዊ ነው ብለን አናምንም። ምክንያቱም ብልጽግና የሚባለው ኃይል ስለ ፓርቲነቱ ወይም ደግሞ ስለ ሌላው ሳይሆን እንደ መንግስት ግን ህጋዊ መንግስት ነው ብለን አናምንም። ምክንያቱም ብልጽግና የሚባለው ለ5 ዓመት የተሰጠው ኮንትራት የለም። ኢህአዴግ የሚባል ድርጅት ነው የምናውቀው። ኢህአዴግ ደግሞ ፈርሰዋል። ስለዚህ አሁን ያለው ኃይል ህጋዊም አይደለም ብለን ነው የምናምነው። ስለዚህ ይሄ ህጋዊ ያልሆነ ኃይል ተጨማሪ ስልጣን የሰጠ ፌዴሬሽን ምክር ቤት የትግራይ መንግስት ስልጣን የትግራይ መንግስትና ህዝብ ምርጫ አደርጋለሁ ብሎ በጠየቀ ማግስት መደገፍ ሲጠበቅበት ምርጫ የምታደርጉ ከሆነ እርምጃ እንወስዳለን የሚል ማስጠንቀቂያ ጽፈዋል። ስለዚህ ይሄ ፍጹም ተቀባይነት የሌለው ነው። ሲቀጥልም በፌዴሬሽን ምክር ቤት ስልጣን ላይ የተቀመጠው በህገ መንግስቱ ጉዳይ ላይ በክልሎችና በፌዴራል መሀል የተጣሱ ጉዳዮች ካሉ መጀመሪያ ማድረግ የሚጠበቅበት ኮሚቴ አዋቅሮ ያሉ ክፍተቶችን መመርመር ነው ያለበት። አሁን ያየነው ግን በአንድ ግለሰብ ነው ደብዳቤው የተጻፈው። ስለዚህ ይህንን ደግሞ የቤተ መንግስቱ ጠቅላይ ሚኒስተር፣ የአራት ኪሎ ቤተ መንግስቱ ጠቅላይ ሚኒስተር ትዕዛዝ ነው እያስፈጸሙ ያሉት እነዚህ ኃይሎች። ምክንያቱም አሁን የቤተ መንግስቱ ጠቅላይ ሚኒስተር የምንለው ጠቅላይ ሚኒስተሩ ራሱ ኢትዮጵያን እያስተዳደሩ አይደሉም። በአግባቡ እንኳን መንቀሳቀስ አይችሉም። በ4 ኪሎ የታጠሩ ጠቅላይ ሚኒስተር ይህንን ትዕዛዝ ይህንን ፈጽሙልኝ ብሎ የላኩትን ደብዳቤ ነው የላኩት። ስለዚህ ይሄ ፍጹም ተቀባይነት የለውም። በዚህ ጉዳይም እኛ ወደኋላ አንመለስም። ህዝባችንም አስተባብረን ይህንን ምርጫ ለማድረግ ማንም ምድራዊ ኃይል የሚከለክለን አካል የለም። ይህንን የሚያደርግ አካል ካለ ደግሞ ድርጅታችን ትግራይ ውስጥ ከሚንቀሳቀሱ ፓርቲዎችም ሆነ ከትግራይ ውስጥ ከመንግስትም ከህዝብም ጋር አብሮ በመቆም ይህንን ምርጫ ለማስኬድ የህይወት መስዋዕትነት መክፈል ካለብንም ለዚህም ዝግጁ ነው ድርጅታችን። እዚህ አንደራደርም። በሁለተኛ የመሬት ጉዳይ ነው እየተነሳ ያለው። አሁን እኛ ብዙ ጥያቄዎች አሉን። ትግራይ አሁን ያለችው አይደለችም። ሰፋፊ የመሬት ጥያቄዎች አሉን፣ ግዛቶች ጥያቄዎች አሉን ያለ አግባብ የተወሰዱ። ስለዚህ አሁን ከአማራ ክልል እየተደረገ ያለው ትንኮሳ ለ2 ዓመት ቆይቷል። ይህንን ትንኮሳ በዋናነት በፌዴራል መንግስት ስፖንሰር የሚደረግ ነው፣ ዝም ብሎ አይደለም። አሁንም ቢሆን ትግራይን ውጥረት ውስጥ በማስገባት ከሻዕቢያም አማራ ክልል ውስጥ ከሚንቀሳቀሱ ኃይሎችን እንደዚህ አይነት ጥያቄዎችን በማንሳት ትግራይ ውስጥ ለመውረርና ለመደፍጠጥ የሚደረግ ጉዞ መሆኑን አሳምረን ለመግለጽ እንሞክራለን። ስለዚህ ይህንን ጥያቄ መሬት ለመውረር የሚመጣ አካል መሬታችን አንሰጥም አይደለም የምንለው እኛ። ይህንን ለማድረግ የሚመጣ አካል እንከላከላለን ሳይሆን የእኛ ጥያቄ እንመልሳለን ማለት ነው። አሁን ወልቃይት የኛ ነው፣ ራያ የኛ ነው አይደለም የምንለው። የኛ የሆኑ ግዛቶች የምንመልስበት አጋጣሚ ነው ይህ አጋጣሚ። ይሄ ፕሮጀክት በሁለተኛ በቀጥታ የሚመራው በፌዴራል መንግስት ነው ብለናል። ስለዚህ አሁን ያለው ኃይል በተደጋጋሚ የትግራይ ህዝብ ሆነ መንግስትም ትግራይ ውስጥ የሚንቀሳቀሱ ፓርቲዎችም ጦርነት እንደማያስፈልግ በተደጋጋሚ ስንገልጽ ቆይተናል። ይህ ማለት ግን መሬታችን ለመውረር፣ ታሪካችን ለማጥፋት፣ ማንነታችን ለመደምሰስ የሚመጣ አካል ግን ቁመን እናየዋለን አሊያም በጸሎት እናሳልፈዋለን ማለት አይደለም። ስለዚህ ሁለቱም ጉዳዮች በዋናነት እየተመሩ ያሉ አሁን 4 ኪሎ የተቆጣጠረው ኃይል ነው። ይህ ኃይል በቅርቡ ሰምተን ከሆነ ትግራይ ውስጥ ጦርነት አልከፍትም፣ ጉዳዩ የፖሊስና የአቃቢ ህግ ነው፣ የፌዴሬሽን ምክር ቤት ነው ምናምን የሚሉትን ነገር ነበረ። ይህ ግልጽ ነው። ምክንያቱም አሁን እየሄዱት ያሉ መንገድ በዛ መንገድ መሄድ ስለፈለጉ ነው። ስለዚህ በዚህ አጋጣሚ ማሳሰብ የምንፈልገው ትግራይ ውስጥ ለመውረር የመጣ አካል በተለይ በተለይ እነዚህ የትላንቱን ስርዓት ለመመለስ ብሔሮችን ጨፍልቆ አንድ ቋንቋ፣ አንድ አስተሳሰብ፣ አንድ መዝሙር እንዲዘምር፣ አንድ ማንነት ለመጫን እየሞከሩ ያሉ ኃይሎች ማወቅ ያለባቸው ትግራይን ለመውረር የመጡ ኃይሎች በተለያየ ጊዜ አሉ፣ ነገር ግን የተመለሱ የሉ። ስለዚህ በዋናነት ይህንን ሴራ እያሴሩ የሚገኙ ጠቅላይ ሚኒስትሩን ማወቅ ያለባቸው ይህንን ሂደት ከቀጠለና ወደ ጦርነት የምንገባ ከሆነ በእርግጠኝነት መናገር የምንችለው ጦርነት ለማንም እንደማይበጅ ነው። የምንገባ ከሆነ ግን እሳቸው የመንግስቱ ኃይለማርያም ያገኙትን እጣ ፈንታ አያገኙትም። መንግስቱ ኃይለማርያም ያገኘው የመሸሽ እድል እንኳን አግኝተዋል። ስለዚህ ወደ ጦርነት የምንገባ ከሆነ ያንን እድል ሊያገኙት አይችሉም። ስለዚህ ደግመው ቢያስቡ፣ በዋናነት ይህንን የምንለው ፌዴሬሽን ምክር ቤትም ሆነ አማራ ክልልም እነዚህ አገልጋዮች ናቸው። በቀጥታ ትዕዛዝ እየተሰጣቸው የጠቅላይ ሚኒስትሩ ስራዎችን እየሰሩ ነው ያሉት። የእነሱ ተላላኪ ሆነው ነው እያደረገ ያሉት። ተላላኪ ስንል አይጠየቁ ማለት አይደለም። በዋናነት ግን የዚህ ሴራ ጠንሳሽ 4 ኪሎ ያለውና አስመራ የመሸገው ኃይል ነው። እነዚህ ኃይሎች ናቸው። ስለዚህ አንደኛ ፌዴሬሽን ምክር ቤት ያቀረበው ሙሉ በሙሉ አንቀበለውም ውድቅ ነው ሳይሆን ሉዓላዊነት እንደ መድፈር ነው የምንቆጥረው። አደብ እንዲገዙ እናሳስባለን። በሁለተኛ አማራ ክልል የሚንቀሳቀሱ ኃይሎች ፓርቲዎችም ቢሆን ምርጫ ቢደረግ ራያና ወልቃይት መደረግ የለበትም የሚሉ መግለጫዎችን ሲያወጡ ነበረ። ከዚህ ድርጊታቸው እንዲቆጠቡ በዚህ አጋጣሚ ማስተላለፍ የምፈልገው ትግራይ ውስጥ የሚንቀሳቀሱ ማንኛቸው ፓርቲዎች የፖለቲካ ልዩነታችን እንደተጠበቀ ሆኖ ትግራይ ውስጥ ዲሞክራሲ ለማበብ የተሻለ ሽግግር ለማምጣት የምናደርገው ትግል እንደተጠበቀ ሆኖ እንደዚህ አይነት ከውጭ የሚመጣው ኃይል ትግራይን ለማተራመስ የሚመጣ ግን ልዩነታችን እንደጠበቀ ሆኖ ከትግራይ ህዝብና መንግስት በመቆም አብረን መታገል እንዳለብንና ጥሪያችን በዚህ አጋጣሚ አስተላልፋለሁ። ተጨማሪ ደግሞ የድርጅቱ ሊቀመንበር የሆኑት አቶ ኪዳነ አመነ ዘርዘር ባለመልኩ ያቀርቡታል።
አመሰግናለሁ ጓደኞቼ። ከሞላ ጎደል ሁሉም ጠቃቅሰውታል። የተወሰነ ለመጨመር ነው። ባለፈው ሳምንት መግለጫ ሰጥተን ነበር በትግራይ የምርጫ የውስጥ ጉዳይ ላይ ማለት ነው። ዛሬ ደግሞ የጠራናችሁ ዋና ምክንያት የትግራይ ሉዓላዊነት የሚጻረር፣ የትግራይን የራስ እድል በራስ የመወሰን ስልጣን የሚቀማ ደብዳቤም ስለተላከ፣ ከአማራ ክልል ደግሞ የመሬት ወረራ አዋጅ ስለታወጀ ነው ዛሬ የትግራይ ሚዲያዎችን የጠራነው ማለት ነው። ስለዚህ ቅድም እንደተጠቀሰው የዛሬ የባይቶና መግለጫ በሁለቱም አጀንዳዎች መሰረት አድርጎ ነው ማለት ነው። በባይቶና እምነት አማራ ክልል ያወጣው የመሬት ወረራ አዋጅ የጦርነት ነጋሪት ነው። ተራ የፖለቲካ ትንኮሳ ብቻ አይደለም። የትግራይ ሉዓላዊነት የሚጻረር አቋም ነው ያንጸባረቀው። የአማራ ክልል የብልጽግና ቅርንጫፍ በትግራይ የመሬት ወረራ እንደሚያካሂድ፣ መሬት ለመመለስም እንደሚታገል ርዕሰ መስተዳድሩ በመድረክ ገልጸዋል። ባይቶና ይሄ የአማራ ክልል አቋም በግልጽ ይኮንናል። ይኮንናል ብቻ ሳይሆን እየተጎሰመ ያለው የጦርነት ነጋሪት መሬት ሳይኖራቸው የመሬት የይገባኛል ጥያቄ ኃላፊነት የጎደለውና የሁለቱም ህዝቦች ወንድማማች ግንኙነት የሚያሻክር ጸረ ሰላም የሆነ አቋም ነው። አማራ ክልል በትግራይ ክልል አንዳች ግዛት የለውም። የግዛት የይገባኛል ጥያቄም የለውም። ትግራይ ክልል ግን በአማራ ክልል የይገባኛል ጥያቄ የመሬት ግዛት አላት ማለት ነው። ሁላችሁም እንደምታውቁት የትግራይ ሉዓላዊ ግዛት በደቡብ በኩል አልውሃ ምላሽ ነው። በምዕራብ በኩል ደግሞ እስከ ሊማሊሞ ድረስ ነው። ባይቶና አንዱ ከሚታገልባቸው ዋና ነጥቦች የትግራይ ሉዓላዊ ግዛቶችን በሰላማዊ መንገድ የህዝቡ ፍላጎትና ውሳኔ መሰረት ባደረገ መልክ ህጋዊ በሆነ መንገድ እነዚህ ግዛቶችን ለመመለስ ወገብን ጠበቅ አድርጎ ይታገላል። የትግራይ ዳር ድንበር አልውሃ ምላሽ ነው በደቡብ በኩል፣ በምዕራብ በኩል ደግሞ ለማሊሞ ነው። ስለዚህ አማራ ክልል የሚባል በታሪክም የለም። በታሪክ አማራ ክልል የሚባል የተፈጠረው ኢህአዴግ ነው የፈጠረው። ኢህአዴግ ሰራሽ ክልል ነው ማለት ነው። ትግራይ ክልል የሚባል ክልል ግን ነበረ። ድንበሩ ደግሞ ከሊማሊሞ እስከ አልውሃ ምላሽ ማለት ነው። ያልነበረ ክልል የይገባኛል የግዛት ጥያቄ ሊያነሳ አይችልም። አማራ ክልል የኢህአዴግ እድሜ ነው ያለው። ስለዚህ ክልሉ የተፈጠረው አብዮታዊ ዲሞክራሲ ነው የፈጠረው። የትግራይ ክልል ግዛት ግን አሁን ካለችው ትግራይ ሶስት አራት እጥፍ በታሪክም ነበረ። ስለዚህ አማራ ክልል ግዛቱ ይመልሳል ብሎ የሚባል ጥያቄ የለም ማለት ነው። ያልነበረ ግዛት መመለስ አይቻልም። ታሪካዊ መሰረትም የለውም። አንደኛው ይሄ ነው። ባይቶና የትግራይ የግዛት አንድነት ለመጠበቅ በተለይ ደግሞ እስከ አልውሃ ምላሽና በምዕራብ በኩል ደግሞ በአብርሃ ጅራ፣ አብድራፊዕ፣ አደርቃይ እስከ ሊማሊሞ ድረስ ያለው የትግራይ ሉዓላዊ ግዛት ለመመለስ በደንብ አበክሮ እንደሚታገል፣ እነዚህ ግዛቶች የትግራይ ሉዓላዊ ግዛቶች መሆናቸውን ዛሬ በግልጽ መግለጽ እንፈልጋለን። አንደኛው ይሄ ነው። በሌላ በኩል የፌዴሬሽን ምክር ቤት ትግራይ ምርጫ ካደረገች እርምጃ እወስዳለሁ የሚል ደብዳቤ ልከዋል። ባይቶናም ይሄ ደብዳቤ በአጽንኦት ይቃወማል። ምክንያቱም በተመሳሳይ መልኩ የአማራ ክልል ብልጽግና የትግራይ መሬትን ወራለሁ የሚለው የጦርነት ነጋሪት ከዛ ያልተለየ ትግራይ የራሷን እድል በራሷ የምትወስን ከሆነ፣ ምርጫ የምታደርግ ከሆነ እርምጃ ወስዳለሁ የሚል ደብዳቤ ልከዋል። ይህንንም ሌላው የጦርነት ነጋሪት መሆኑ እንረዳለን። የፌዴሬሽን ምክር ቤት የተቋቋመው በኢትዮጵያ ክልሎች መሰረት ነው የተቋቋመው። የክልሎች ስልጣን ግልጽ ነው። የፌዴራል መንግስት ስልጣን ግልጽ ነው። በማናቸውም ጊዜ በጦርነትም ጭምር በተፈጥሮ አደጋም ጭምር የማይጣስ የማይገሰስ መብት ቢኖር አንቀጽ 39 ውስጥ የራስን እድል በራስ የመወሰን ስልጣን ነው። ክልሎች የራሳቸው እድል በራሳቸው ይወስናሉ፣ ራሳቸው የማስተዳደር መብታቸው መቼም ቢሆን አይነጠቅም ሲባል ዋናው መገለጫው ምርጫ ነው። ስለዚህ ትግራይ ምርጫ የማድረግ፣ የትግራይ ህዝብ በመረጠው ህዝብ መሪ የመተዳደር ሙሉ መብት አለው። የፌዴራል መንግስትና የፌዴሬሽን ምክር ቤት የላኩት ደብዳቤ ይህንን የትግራይ ህዝብ ውድ ልጆችን የገበረበት፣ መስዋዕት የከፈለበት መብት የሚሽር ነው። ስለዚህ ባይቶና በጥብቅ ይቃወማል ብቻ ሳይሆን የትግራይ ሉዓላዊነት ለማስከበር አሁንም በጥብቅ ይታገላል። ሲጀመር የፌዴሬሽን ምክር ቤት በህገ መንግስት የተቀመጠው ምርጫ በየ5 ዓመቱ ይደረጋል የሚለው የመተርጎም ስልጣን የለውም። 5 ዓመት የሚለው ሊተረጎም አይችልም። ቁጥር አይተረጎምም። በየ5 ዓመቱ ምርጫ ይደረጋል ተብሏል። ስለዚህ በየ5 ዓመቱ ምርጫ እንዲደረግ የፌዴሬሽን ምክር ቤት መከታተል ነው እንጂ ያለበት የጥፋት አጀንዳ ተሸካሚ ሆኖ ይህን ህገ መንግስት አከብራለሁ የሚለው ክልል እወጋለሁ፣ እርምጃ ወስዳለሁ የማለት ስልጣን የለውም። ይሄ በግልጽ ፌዴሬሽኑ የሚያፈርስ አቋም ነው። ፌዴሬሽኑ ይጠብቃል፣ ያከብራል የሚባለው የፌዴሬሽን ምክር ቤት ይህንን ህገ መንግስታዊ መብት የሚጥስ፣ የሚንድ እየሄደ ነው። ፌዴሬሽን ምክር ቤት የክልሎች መብት እንዳይሸራረፍ ፌዴሬሽኑ ህገ መንግስታዊ መሰረት ተደርጎ እንዲጠነክርና ተቋማዊ አሰራር ተከትሎ እንዲሄድ መከታተል ሲገባው የፌዴሬሽን የማፍረስ የፖለቲካ ተልእኮን ይዞ፣ የብልጽግና የፖለቲካ ተልእኮ ይዞ አሁንም እየቀጠለ ነው። እና ባይቶና ከዚህ ቀደም ሲያደርገው የነበረው ትግል የትግራይ ደህንነትና ሉዓላዊነት ለማስከበር ግልጽ የሆነ አቋም ይዞ ሲታገል ቆይተዋል። አሁንም ትግራይ ምርጫ በየ5 ዓመቱ ማድረግ አለብኝ ብላ አቋም ይዛለች። ባይቶናም ቀደም ብሎ አቋም ይዘዋል። ይህንን መብቷ ሳይሸራረፍ እንዲከበር አሁንም ወገባችን ጠበቅ አድርገን እንደምታገል፣ ማንኛውም መስዋዕት ለመክፈልም ዝግጁ መሆናችን እንገልጻለን ማለት ነው። ትግራይ ምርጫ ካደረገች እርምጃ ወስዳለሁ የሚለው የባይቶ ፌዴሬሽን፣ I mean የፌዴሬሽን ምክር ቤት አቋም ምናልባት የትግራይ በጀት ለማገድ ወይም ሌላ አይነት soft power ይሁን hard power በትግራይ ላይ ለማሳረፍ አስበው ከሆነ ደጋግሞ ቢያስቡበት የሚሻል ይመስለኛል። ትግራይ በጀቷ የሚቋረጥ ከሆነ ወይም ሌላ አይነት እርምጃ የሚወሰድባት ከሆነ ለዚህ ፌዴሬሽን ግብር የመክፈል የማዋጣት ግዴታ የለባትም። ትግራይ በራሷም የአጸፋ መልስ መስጠት አለባት ማለት ነው። በባይቶና እምነት የትግራይ ሉዓላዊነት በ soft power ም በ hard power ም የማስከበር ስራ የትግራይ መንግስትም ትግራይ ውስጥ ያለን ፓርቲዎችም መስራት እንዳለብን የባይቶና አቋም ነው። ስለዚህ ዛሬ የአማራ ክልል የመሬት ወረራ አዋጅና የፌዴሬሽን ምክር ቤት የትግራይ የራስን ዕድል በራስ የመወሰን መብት የሚጻረር ደብዳቤ አስመልክተን በዚህ መልኩ ነው መግለጽ የሚቻለው። ጥያቄ ካላችሁ።
መልካም ጓደኞቼ፣ እንዳያችሁት ወይም እንደሰማችሁት የባይቶና ከፌዴሬሽን ምክር ቤቱ የተላከው መግለጫ ትክክል እንዳልሆነ፣ ይህንንም ማድረግ የነበረባቸው ክስ ተሂዶ ማለት ፌዴሬሽኑ ማድረግ የነበረበትን ነገር ክስ ተሂዶ እንዲታይ ከተወሰነ በኋላ ፌዴሬሽን ምክር ቤቱ ህዝቡን ሰብስቦ ወይም ያንን ፌዴሬሽን ለፌዴሬሽን ተሰብስቦ ውሳኔ መስጠት ነበረበት እንጂ አንድን ግለሰብ ብድግ ብሎ ደብዳቤ መጻፍ ተገቢነት የለውም የሚል እንድምታ ያለው ነው የተናገሩት። ከዛ በተጨማሪም ስለ አማራ ክልል ብልጽግና እያነሱት ያሉ አንዳንድ ነገሮችም አንስተዋል ባይቶና። እሱም ምንድነው፣ አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ወልቃይትና ራያ እያሉ የሚያስቸግሩ ከሆነ፣ ይሄንን አቋማቸው የሚቀጥሉበት ከሆነ ከዚያ በፊት ወይም ከኢህአዴግ በፊት አማራ ክልል የሚባል ነገር አልነበረም። አማራ ክልል የፈጠረው ኢህአዴግ ነው። ባልነበረበት ራያና ወልቃይት ያሉ የትግራይን ሰላም ለመረበሽ እየተደረገ ያለው እንቅስቃሴ መቆም አለበት። ካልቆመ ግን የት እንደሆነ የትግራይ ወሰን የት እንደሆነ ማንም ሰው እንደሚያውቀው አልውሃና አብደራፊ እንዲሁም ተጨማሪ ቦታዎችን ማስመለስ እንችላለን ወይም ለማስመለስ የቻለውን ያህል እንሰራለን የሚል አቋም ይዘዋል። ይህንን በትግራይ በኩል ትክክለኛ ጊዜውን የጠበቀ እርምጃ ወይም ትክክለኛ ጊዜውን የጠበቀ መግለጫ ነው ብዬ ነው የማስበው። ምክንያቱም ከአሁን በፊት ይህንን ነገር በሰላም እንዲፈታ፣ ይህንን ነገር እንዲያስቆሙ ብዙ ጊዜ ተነግሯቸው ሊያስተካክሉና ወደ ትክክለኛው መንገድ መመለስ ስላልቻሉ ይህንን ጥሩ እርምጃ ጥሩ እርምት ነው ብዬ ነው የማስበው። ለማንኛውም ለዛሬ በኢትዮጵያ ፌዴሬሽን ምክር ቤት ወይም በፒፒ ብልጽግና እና በትግራይ ተጋሩ፣ በህወሓት ብቻ ሳይሆን በተጋሩ እና በፒፒ ያለው ሽኩቻ ይሄንን ይመስላል። ቀጣይ ምን አዲስ ነገር ይፈጠራል የሚለውን ነገር አብረን እናየዋለን። አዳዲስ ነገሮችን ሲኖሩ እንደዚህ ወደ ህዝባችን መልሰን የምናመጣ ይሆናል። ለዛሬ የነበረን ፕሮግራም ይሄን ይመስላል። ቸር ሳምንት።